ሰላም ክቡራን፣ እንዴት ውላችኋል? ወደ ዕለታዊ የዝውውር ጉዳዮቻችን የምናልፍ ይሆናል። በዛሬው ጉዳዮቻችን ዳግም የቼልሲ ተጫዋቾች ላይ በደንብ ትኩረት እናደርጋለን። በትናንትናው ማንቸስተር ዩናይትድ ጉዳይም በተመሳሳይ የሩበን አሞሪም ዕጣ ፈንታ አሁን አደጋ ውስጥ እየገባ ስለመሆኑ እየተነገረ ነው። 7 ወራትን በማንቸስተር ዩናይትድ ቤት አሳልፈዋል። ትናንትና ደግሞ አራተኛው እርከን ላይ ባለው ግሪምስቢ ታውን በተባለ ቡድን በካራባኦ ካፕ ገና ከሁለተኛው ዙር ተሰናብተዋል። ሁለተኛው ዙር የገቡበትም የአምና የደከመ ውጤታቸው ምክንያት መሆኑ እሙን ነው። እዛ ላይ ደግሞ ቡድኑ ወደ ሶስተኛ ዙር መሻገር ሳይችል ቀርቷል። ሩበን አሞሪም ለ20 ዓመታት መቆየት ፈልጋለሁ ካሉበት ቤት 20 ወራት እንኳን ስለመቆየታቸው አጠራጣሪ የሆነ ነው። ትላንትና በጣም ደካማ ቡድን ነበር። ምናልባት የበርንሌው ጨዋታ ከ international break በፊት ብዙ አዲስ ነገር ልንሰማ እንድንችል ሊያስገድድ የሚችልበት አጋጣሚ አለ። በፍጹም ደካማው ማንቸስተር ዩናይትድ ግን ትናንትና በግሪምስቢ ታውን ከውድድሩ ወጥቷል። ሩበን አሞሪም ብቻ ሳይሆን በዚህ ጨዋታ ላይ በብዙ የሚጠየቁት እንደ ዲዮጎ ዳሎ ደካማ ተጫዋች እንዲሁም ደግሞ የነ ኦናና ዝውውር በዩናይትድ ደጋፊዎች በብዙ ይጠበቃል። ኦናና በኢንተር ሚላን approach ተደርጓል የሚል ተደጋጋሚ መረጃ ስለነበር በርካታ የዩናይትድ ደጋፊ የሚጠብቁት ዜና እንደሚሆን አያጠራጥርም። ግን ሩበን አሞሪም አሁን በማንቸስተር ዩናይትድ ይቆዩ አይቆዩ የሚለው ለደጋፊዎችም ግራ ያጋባ ይመስላል። ክሪስቶፈር ንኩንኩን ኤሲ ሚላን አዲሱ ፈላጊ ሆኖ መጥቷል። ሚላን መፈለጉ ብቻ ሳይሆን ተጫዋቹም ወደ ሚላን ለመሄድ ፈቃዱን ሰጥቷል። ፈረንሳዩ ተጫዋች አሁን በፈረንሳይ ብሔራዊ ቡድን የሚጠራበት ብቃት ላይ አይደለም የሚገኘው። በኤንዞ ማሬስካም ሆነ በቼልሲ እቅድ ውስጥ የለም። በቋሚነት እንዲለቅ ይፈለጋል። ባየርን ተጫዋቹን ለመውሰድ ባለፉት ቀናቶች የቀደመው ቡድን ይመስል ነበር። አሁን ግን ኤሲ ሚላን ተጫዋቹን ለመውሰድ ከቼልሲ ጋር ንግግር ጀምሯል። ቼልሲ ከ30 እስከ 40 ሚሊዮን ዩሮ ከተጫዋቹ ይፈልጋል። ይህንን መክፈል የሚችል ከሆነ ሚላን ያለምንም ችግር ተጫዋቹን ወደ ጣሊያን ሳንሲሮ መውሰድ የሚቻልበት እድል የሰፋ ይመስላል። ክሪስቶፈር ንኩንኩም ዳግም ራሱን ለማግኘት ሊግ መቀየሩ እንደ መልካም አጋጣሚ እየታየ ነው። ሌላኛው ከክሪስቶፈር ንኩንኩ ጋር ስሙ ሲያያዝ የነበረው ባየርን ዳግም ከኒኮላስ ጃክሰን ጋር ስሙ ሲያያዝ ቆይቷል። ዛሬ ደግሞ በወጡ መረጃዎች መሰረት ባየርን ሙኒክ የኒኮ ጃክሰንን ዝውውር ቶሎ ለመጨረስ እየሰራ እንደሆነ እየተነገረ ነው። በጣም ትልቅ ዝውውር ነው የሚሆነው። በእርግጥ ኒኮ ጃክሰን በቼልሲ እንደታሰበው አልሰነዘረም እንጂ ደካማ አጥቂ ነው ብሎ መናገር ይከብዳል። ያንን ብቃቱን ዳግም ለመመለስ ደግሞ ባየር ሙኒክ ጥሩ አጋጣሚ ሊሆንለት ይችላል። በባየርን እና በቼልሲ መካከል የሚደረገው ንግግር በዚሁ እየገፋ የሚቀጥል ከሆነ ምናልባት ኒኮ ጃክሰን ሴኔጋላዊ አጥቂ በባየርን የሚታይበት እድል ሰፊ እንደሆነ መናገር ይቻላል። ቼልሲ ትላንትና ባወጣው መረጃ 291.5 ሚሊዮን ዩሮ እስካሁን ከዝውውር ማግኘቱ ይታወቃል። በዚህ ክረምት ከእነዚህ ሁለት ዝውውሮች ምናልባት እስከ 70 ሚሊዮን ዩሮ ሊጨምር ይችላል እና አሁንም የዝውውር ገበያው ላይ ተጫዋች ማስፈረም የሚችልበት እድል እንዳለ ማሳያ ገንዘብ እየመጣበት ነው። ጆርገን ስትራንድ ላርሰን የወልቭስ አጥቂ ለኒውካስል መጫወት እንደሚፈልግ ለወልቭስ ሰዎች ተናግሯል ተብሏል። ኒውካስል በመጀመሪያ 50፣ በሁለተኛው 55 ሚሊዮን ፓውንድ አቅርቦ ሁለቱም ውድቅ ሆኖበት እንደነበረ ይታወቃል። አሁን 60 ሚሊዮን ፓውንድ ለማቅረብ ጥረት እያደረገ ነው። በዚህ መሃል ደግሞ ጆርገን ስትራንድ ላርሰን አጥቂው ማለት ነው ለወልቭስ ሰዎች መልቀቅ እንደሚፈልግ፣ ለኒውካስል መጫወት እንደሚፈልግ ተናግሯል እየተባለ ነው። ስለዚህ የአሌክዛንደር ኢዛክን የዝውውር saga ወይም ውጥንቅጥ ሊፈታ የሚችል ትልቅ ዝውውር እንደሚሆን ይጠበቃል። ኒውካስልም በመጨረሻ እሺ ያለ ወይ የፈለገው አጥቂ እየመጣ ስለመሆኑ ማሳያ ነው። የማንቸስተር ሲቲ ሰዎች ለቶትናሞች ነግረዋቸዋል። ሳቪኒዮን ከ60 ሚሊዮን ፓውንድ በታች እና በዛ ዋጋ የመሸጥ እቅድ የላቸውም የሚል ሀሳብ መጥቷል። እስካሁን በዋጋ ሳይሆን የመሸጥ እቅድ የላቸውም ነበር፣ አይሸጡትም። ፔፕ ጓርዲዮላ የእቅዳቸው አካል ነው ነበር የሚባለው። አሁን ግን ተጫዋቹን መሸጥ ቢፈልጉ እንኳን ዋጋው ከ60 ሚሊዮን ፓውንድ በላይ መሆኑን አሳውቀዋቸዋል። ቶትናም ይህን የሚደፍር ከሆነ 60 ሲደመር add-ons ኡን አይቶ ማስፈረም የሚችልበት እድል እንዳለ ማሳያ ነው። ሞሐመድ ኩዱስን አስፈርመዋል ቦታው ላይ ቶትናም። ኩሉሴቭስኪ እና ማዲሰን ጉዳት ላይ ስለሆኑ ሌላ የማጥቃት አማራጭ ተጫዋች እየፈለገ ነው። ለዛም ይመስላል ይህን ተጫዋች ብዙ ገፍቶበት የሄደው። እንደነ ፋብሪዚዮ ሮማኖ እምነት ከሆነ ግን ዋጋውን ከዚህ ከፍ ካረገ ብራዚላዊውን ማግኘት የሚቻል ይመስላል። ኮቢ ሜይኑን ናፖሊዎች approach ያደረጉት እንደሆነ እየተነገረ ነው። በሩበን አሞሪም system ውስጥ ምቹ ስለመሆኑ ያጠራጥራል። ትናንትና በግሪምስቢ ታውን ጨዋታው ላይ በመጀመሪያው አጋማሽ እንደ ሁሉም ተጫዋቾች ደካማ ነበር። ብሩኖ ፈርናንዴዝ ከገባ በኋላ ግን አማካይ ክፍሉ ላይ ኮቢ ሜይኑ የተሻለ ሆኗል። እንዲሁ ደግሞ ምቡሙ ላስቆጠረው ኳስም ኳሷን አመቻችቶ ያቀበለው ተጫዋች ነው። ያም ቢሆን ግን ከዚህ በላይ ይጠበቅበታል። ምናልባት በፈጣን አይደለም፣ ዝግ ያለ እንቅስቃሴዎች ያበዛል ይባላል። ያ ደግሞ ከእንግሊዝ ፕሪሚየር ሊግ system ጋር አብሮ ስለመቀጠሉ ያጠራጥራል። ናፖሊ ከራስመስ ሆይሉንድ ጎን ለጎን የዚህን ተጫዋች ፊርማ ይፈልጋል፣ ግን በተቃራኒው ይህን ተጫዋች በውሰት ነው መውሰድ የሚፈልገው የሚሉት መረጃዎች እየመጡ ይገኛሉ። አርሰናል ቀጥታ ከባየር ሌቨርኩሰን ጋር ንግግር ጀምሯል በፔሮ ሂንካፔ ጉዳይ ላይ። የመጀመሪያው እቅዱ አርሰናል በውሰት ማምጣት ነው። ከዛ በኋላ የመግዛት ውል እንዲካተትለት ነው የሚፈልገው። ፔሮ ሂንካፔ በአርሰናል መጫወት መፈለጉ ለአርሰናል ዝውውሩን ሊያቀለው ይችላል። ጃኮብ ኪዊዮር ደግሞ በጣም በቅርብ ሰዓታት ወይም እስከ ነገ ወደ ፖርቶ የሚያቀና ይሆናል። ስለዚህ የበለጠ አርሰናል ፔሮ ሂንካፔን ወደ ኤምሬትስ እንዲያመጣው ምክንያት ይሆነዋል ማለት ነው። ኤሊቼ የተሰኘው ቡድን የማንቸስተር ዩናይትዱን የግራ ተከላካይ ታይሪል ማላሲያን በውሰት ማስፈረም ይፈልጋል። ታይሪል ማላሲያ አሁን በማንቸስተር ዩናይትድ ተጫዋቾች ዝርዝር ውስጥ ስለመኖሩ ያጠራጥራል ወይም ደግሞ አለ ብሎ መናገር ይከብዳል። ግን ዩናይትድን ከሚለቁ ከተረጋገጡ ተጫዋቾች መካከል አንደኛው ነው። ሊልም የተጫዋቹ ፈላጊ ነው። ቢያንስ በውሰት አሁን ግን ወደ ኤሊቼ ወይ ወደ ሊል እንደሚያቀና ይጠበቃል። ኤሲ ሚላን ክሪስቶፈር ንኩንኩን እንደሚወስዱ ሁሉ ከማንቸስተር ሲቲ ላይ ማኑኤል አካንጂን ፈልጓል። እስካሁን ያቀረበው ቀጥተኛ ጥያቄ የለም፣ ግን ደግሞ ተጫዋቹን ወደ ጣሊያን መውሰድ፣ ወደ ሚላን መውሰድ ያልማል። ጋላታሳራይ እና ማንቸስተር ሲቲ በተጫዋቹ ዝውውር በ15 ሚሊዮን ፓውንድ መስማማት አልቻሉም። ስለዚህ ይሄ ለኤሲ ሚላን ጥሩ አጋጣሚ ይመስላል። ጋላታሳራይ ዋጋውን ከፍ አድርጎ አካንጂን ቶሎ ማይወስደው ከሆነ ሚላን ተከላካዩን የማግኘት ሰፊ እድል እንዳለው ይነገራል። በቅርብ ቀናት ከተርኬ ስሙ ሲያያዝ ነበረ። መጨረሻ ግን ወደዛ አላቀናም። ናይፍ አጉያር ዳግም ወደ ፈረንሳይ ይመለሳል ተብሎም ሲጠበቅ ነበር። አሁን ግን ሰንደርላንዶች ተጫዋቹን ማስፈረም ፈልጓል። የመሀል ተከላካዩን እዛው በእንግሊዝ ፕሪሚየር ሊግ ሊያስቀሩት እንዳሰቡ ነው የተነገረ ያለው። ግራሃም ፖተር ተጫዋቹ እቅዳቸው ውስጥ አይደለም፣ ግን እሳቸው በዌስትሃም እቅድ ውስጥ ስለመቆየታቸውም ያጠራጥራል። ግን ዌስትሃም ተጫዋቹን የመሸጥ ፍላጎት እንዳለው ታይቷል። ማርሴ፣ ኤሲ ሚላን እና ሮማ የተጫዋቹ ፈላጊ ናቸው። ግን ደግሞ ሰንደርላንድ በብዙ ገፍቶ የመጣው ቡድን ነው። ሞሮካዊ ተጫዋች በፈረንሳይ በጣም አስደናቂ ነበር። በዌስትሃም ግን ነገሮች አልጋ ባልጋ እንዳልሆኑለት ይታወቃል። ማንቸስተር ዩናይትድ እና ቼልሲ አሁን ከስምምነት ለመድረስ ተቃርቧል ቢለን ቴሌግራፍ ነው። ከ35 ሚሊዮን እስከ 40 ሚሊዮን ፓውንድ በአሌሃንድሮ ጋርናቾ ዝውውር ላይ ሁለቱ አካላት ለመስማማት ተቃርቧል ተብሏል። ለማንቸስተር ዩናይትድ ገንዘቡ በቂ ባይሆንም ከልጁ ዩናይትድን አለመፈለግና ቼልሲን ከመፈለግ በአንጻራዊነት ሲታይ ገንዘቡ ጥሩ ነው፣ ይህን እድል ባያበላሽ ብሎ የሚያስቡ አሉ። በተቃራኒው ደግሞ ከሱ ያነሰ አበርክቶ ያላቸው ከሱ ውድ የሚሸጡ ተጫዋቾች ባሉበት የዝውውር መስኮት ላይ ስለምን ጋርናቾ በዚህ ዋጋ ይለቃል የሚሉ ሀሳቦችም አሉ። ቢሆንም ግን አሁን በሁለቱ ቡድኖች መካከል ንግግሩ ጥሩ እንደሆነና አሌሃንድሮ ጋርናቾ በቼልሲ መለያ ራሱን ማየት መፈለጉ፣ ኢንዞ ማሬስካ እሱን መፈለጋቸው፣ ሩበን አሞሪም እና የማንቸስተር ዩናይትድ staff ም በተቃራኒው አሌሃንድሮ ጋርናቾን አለመፈለጋቸው ዝውውሩን እውን ሊያደርገው እንደሚችል እየተነገረ ነው።